ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድካስት ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ በሌላ ቪዲዮ ተመልሰናል። አብሮኝ በስር ያለ
የዚህ የቤንጃ ፖድካስት ምክትል የበላይ ጠባቂ Co-host ነኝ እንደምንለው እንግዲህ እኔም ብስራት ነኝ።
Co-host ነው የሚባለው።
ሰላም ሰላም ብያለሁ። የቤንጃ ፖድ ተከታታዮች ሁላችሁንም ቤተሰቦች ሰላም ሰላም በያላችሁበት ይብዛ።
እንዴት ነው? አማን ነው?
ሁሉ ሰላም።
ሁሌ እንደምናደርገው እንግዲህ በሰሞኑ በ social media ዎች ላይ የሚነሱ ጎላ ጎላ ብሎ የወጡ ነገሮችን ከኛ angle እና ከመረጃ ጋር አንዳንዴም ከማስረጃ ጋር።
አንዳንዴ ብቻ ሳይሆን ሁሌም በተቻለ አቅም።
በተቻለ አቅም አሁን አንዳንድ ነገሮች የሚባሉ ሆነው ማስረጃ የሌላቸው ግን መረጃ ያላቸው ነገሮች ስላሉ ለማለት ነው። ሌላም እንትኖች
በግምትና በይሆናል አናወራም።
በመሰለኝና በደሳለኝ። አይ፣ አንዳንድ ነገር የአንተን opinion ማ ታስቀምጣለህ። ያንተ እኔ ይመስለኛል ይሄ ነገር የሆነው ከዚህ
ተመልካቾች አላቅም እሷ
አንዳንድ ነገሮች እንዴት ነው ትክክለኛ ነገር መረጃ ያላቸውም ሆነው አውርተህበት በእኔ አመለካከት ግን ብለህ ታስቀምጠው ነገር
እነሱ ነገሮች እናስቀምጣቸዋለን። ግን ዋናው የምናነሳቸው ነገሮች issue ዎቹ እዚህ ጋር የሚነሱት ሁሉ ትክክለኛ fact ላይ ያሉ፣ እንደ ሌሎቹ በይሆናል የምናወራቸው አይደሉም።
በተቻለ መጠን
ግን
ሙቀቱ ግን ሙቀቱ
እንግዲህ ተመልካቾች ያለንበት ሀገር ወቅቱ የበጋ ወይም ደግሞ ፀሐያማ ወቅት ነው።
በጋ ነው።
ከፍተኛ ሙቀት አለ። ፊታችንን
እያላበን ምናምን ነው። እንግዲህ እናንተ ደግሞ በ like ታቀዘቅዙናላችሁ።
እውነት ነው። ይህን ቪዲዮ ግን ወዳችሁታል እስካሁን ያለውን እንግዲያውስ like አድርጉ።
ገና መች ተነሳና ትላለህ። እንግዲህ ሰሞኑን በጋዜጠኛ ቃላት አበይት ከነበሩት ጉዳዮች መካከል አበይት ነው የሚባለው።
አበይት ነጥቦች።
አንድ ልጅ መኪና ሰርቃለች ተብላ ፖሊስ ፌስቡክ ላይ ፔጁ ላይ ለጥፏት የነበረችው።
እስቲ እሱ ነገር ገርሞኝ ነው።
የእሷ ጉዳይ ነው። ብዙ ሰዎች ታሪኩ አሁን መጨረሻ ላይ ታውቋል እንዴት ምን እንደሆነ፣ ግን አወዛጋቢ ነገሮች ተነስተው ነበረ። ይህን ጉዳይ ያመጣሁት ምክንያት ምንድን ነው? የእሷ ዜና ከወጣ በኋላ የብዙ ሰዎች አመለካከት ገርሞኛል። አንተም አስገርሟል ብዬ ገምታለሁ።
አዎ።
ሌብነትን ከመልክ ጋር የማያያዝ ነገር አለ። ቆንጆ አይሰርቅም እንደማለት አለ አይደል? ይችን የመሰለች ቆንጆ ልጅ እንዴት ሌባ ትሆናለች? እንዴት ትሰርቃለች? ሁልጊዜ ሌብነትን ከመጎሳቆልና ወይንም ደግሞ ይሄ እንዴት ነው የዱርዬ ማህበረሰቡ የሆነ የዱርዬ ፊት የዱርዬ እንትን ምናምን ብሎ አዎ፣ እሳቤው እንደዛ አይደል የምናስበው።
ከብዙ ነገር ጋር ይገናኛል። ሰዎች ሳቢያቸው
ደግሞ ማህበረሰቡ ስል እኮ እንዳታስቀጠቅጡኝ፣ ማህበረሰቡ ሳይሆን
እንግዲህ ዘንድሮም አልታረመም ቢኒ።
እና በዛ መልኩ እሳቤዎቻቸው ስለገረሙኝ ነው። መጀመሪያ እስቲ ታሪኩ ምን እንደሆነ እናውራው። መኪና ሰረቀች የተባለችው ልጅ ፎቶዋ ተለጥፎ አይተህ ከነበረ ልብሷን አይተዋል አይደል?
ቢጃማ ልብስ።
ቢጃማ ልብስ ነገር ነው የለበሰችው።
ቢጃማ ነው።
አዎ። አንድ ቤት መሸታ ቤት ውስጥ ነበሩ ከጓደኞቿ ጋር እና አንድ ከሷም አንድ ወንድ ጓደኛም አላት፣ ሌሎችም ሴት ጓደኞች ሆነው እየተዝናኑ ነበር ያመሹት። እና ያ ደግሞ ጓደኛዋ እንደ boyfriend ይመስለኛል፣ በትውልድ ኢትዮጵያዊ በዜግነት ደግሞ አሜሪካዊ የነበረ ነው። እና እዛ ሲዝናኑ ያመሹና ሌሊት ላይ ከሌሊቱ 8 ሰዓት ላይ እሱ ቤት ይሄዳሉ። እሱ ቤት ለማደር ማለት ነው። እሱ ቤት ሄዱና ስሙ አብዱል ሰመድ ሐሰን ነው የሚባለው ልጁ፣ ስሙ ሁሉ ወጥቷል።
ያው ስሙ የተጠቀሰው
አዎ፣ በሚዲያ ነው። በምንጩን መጨረሻ ላይ እንጠቅሳለን
ስለወጣ ነው ስም የምንጠቅሰው።
እና ከሌሊቱ 8 ሰዓት ላይ ሲሄዱ በሜትር ታክሲ ነበር። ሜትር ታክሲ ነው የሚባሉት እነዚህ ራይድ ምናምን አለ፣ ሜትር ታክሲ በሱ ይዘው ነው የሄዱት።
ሜትር ታክሲ፣
የሰውየው ቤት ቤተል አካባቢ ነው። እዛ ይሄዳሉ። እዛ ያድሩና በማግስቱ ጠዋት እሷ በጠዋት ትነሳና ከእሱ ጋር ካደረች በኋላ ስትወጣ ግቢ ውስጥ ይሄ ተሰረቀ የተባለው መኪና ሞተሩ on ሆኖ ግን ሹፌር ሳይኖረው ቆሟል። እዛው ግቢ ውስጥ ማለት ነው፣ ያደረችበት ግቢ ውስጥ ማለት ነው።
ውስጥ ነው።
ስለዚህ ቀጥታ ትሄድና ጋቢና በሹፌሩ በኩል ሳይሆን በተሳፋሪ በኩል ነው የተቀመጠችው እና በተሳፋሪ በኩል ተቀመጠች።
እንዴት እንዴት? አዎ፣ እሺ፣ እንድታጠራው።
እና በተሳፋሪ በኩል ትቀመጥና ትቆያለች ትንሽና ጥበቃዎች አሉ፣ የግቢው ጥበቃዎች ምናምን ያሉ እያዩ ነው። ትንሽ ትቆይና ድንገት ከተሳፋሪው ከጋቢናው ማለት ነው ፍንጥር ብላ ብድግ ብላ ወደ ሹፌሩ side ትገባለች። ይህ መኪና ሞተሩ on ሆኖ የተቀመጠበት ምክንያት የዛ መኪና ባለቤት ጃኬት ሳይለብስ ወጥቶ አየሩን ሲያየው እንደ መቀዝቀዝ ስለነበረ ጃኬት ለመልበስ ነው ወደ ቤቱ የገባው።
ለማምጣት።
እዛው ግቢ ውስጥ ነው፣ ግን ግቢ ውጭ አይደለም መኪናዋ፣ ወደ ቤቱ ወደ ክፍሉ ገብቷል። እሷ መኪና ውስጥ ገብታ ነበር። ከዛ ወደ ሹፌሩ ድንገት ፈንጠር ትልና ማርሽ ታስገባና መንገድ ትጀምራለች ለመውጣት ማለት ነው። እና ጥበቃዎቹ Okay።
ልመጣ ነበረ። እሺ፣ አዎ፣ አይ፣ ስለ ጥበቃዎቹ ላነሳ ነበር።
ጠይቀኝ፣ ጠይቀኝ፣ ከስር እያጠራ ነው።
አዎ።
ጥበቃዎቹ ልክ መንዳት ስትጀምር በሩ እንዴት መሰለ ክፍት የሆነ በር ነው፣ ጥበቃዎች ያሉበት መኪና የሚወጣበት የሚገባበት ግቢ ነው። እና እየነዳችው እየፈጠነች መምጣት ትጀምራለች። እና ሌባ ያውቃሉ የመኪናው ባለቤት ማን እንደሆነ፣ አሁን ደግሞ እየነዳው ያለው ሰው ማን እንደሆነ ስለሚያውቁ ሌባ ሌባ ምናምን ቁሚ ምናምን ምናምን እያሏት ትነዳባቸዋለች። ትወጣለች ከግቢው። ሰውየው ልክ ወዲያው በዛ ቅጽበት እሷ ግቢ ለቃ ከወጣች በኋላ ሰውየው ይወጣል። ሰውየው ሲወጣ ጥበቃዎቹ መኪናውን ይዛ ሄደች ሌባ ምናምን ይሉታል። ከዛ ተንደርድረው ይወጡና ታክሲ ይዙና መከታተል እና በደንብ ነበር የምትነዳው እሷ። በቃ የሆነ ሰዓት ጠፋችባቸው፣ ሊያይዟት አልቻሉም። ከዛ ምን ያደርጋሉ? ለፖሊስ ያመለክታሉ። ስላልደረሱባት ለፖሊስ ያመለክታሉ።
ጠፋችባቸው።
ጠፋችባቸው፣ ለፖሊስ ያመለክታሉ። ከዛ ይቺ ልጅ የት ነው ያደረችው ብሎ ፖሊስ ሲያጣራ እዚህ ቅድም የጠቀስነው ግለሰብ ቤት ነው ያደረችው። ስለዚህ እሱ ጋር ይመጡና እሱን ይይዙታል። ምክንያቱም አንድ ተጠርጣሪ ሆነ ማለት ነው። በምክክር ቢሆንስ ልትሰርቅ የቻለችው ምንድን ነው? እሱ ስለሆነ የእሷን ጫፍ ለማግኘት እሱ መያዝ ስለነበረባቸው እሱን ይይዙታል። እሱን ሲይዙት ደግሞ እሷ ስልኳን እሱ ቤት አስቀምጣ ነው የወጣችው። ስልኳን ትታ ነው የሄደችው። ስለዚህ ስልኩንም ይያዛል። ስልኩንም ይዘው እሱንም ይዘው ወደ ጣቢያ ሄደው ባሉበት ወቅት ስልኳ ይጠራል። ስልኩ ሲጠራ ፖሊሶቹ እሱን ምን ይሉታል? በል ምንም ነገር እንዳልተፈጠረ አድርገህ ስልኩን አንሳ፣ ከዛ በኋላ በትክክል normal ኡን አናግር ይሉታል። ሲያነሳው የደወለችው ማነች? የሁለቱም የጋራቸው ጓደኛ ነች።
ሌላ
ለእሷም አዎ፣ ለእሱም ጓደኛቸው የሆነች ሴት ነች የደወለችው። እና ደውላ ምንድን ነው ያለችው? ስልኳን ስለረሳችው አንተ ጋር አምጭልኝ ብላኝ ነው አምጣልኝ ብላ ትቀጥረዋለች። የእሷን ስልክ ለጓደኛዋ ለእሷ ደውላ አምጭልኝ ስልኬን ብላት ነው ገባ። ስለዚህ ደወለች። እሺ ብሎ ፖሊሶቹ ያው ተደብቀው ምናምን ነገር ይሄዳሉ። ጓደኛዋም ትያዛለች ማለት ነው። ጓደኛዋ የተያዘችበት ምክንያት ምንድን ነው? ቤቷን እንድታሳይ ነው፣ እንድጠቁም ማለት።
Still የጠራ ነገር የለም።
የለም።
ሁሉም ያስመስላል እንጂ።
እስካሁን። አዎ። እንግዲህ ይሄ እንግዲህ እኮ አጭር ሰዓት እኮ ነች። ይሄ ሁሉ ሲፈጸም 9 ሰዓት ብቻ ነው የፈጀው።
ዜናውንም ስንሰማው አዎ፣ በአጭር ሰዓት ምናምን አዎ።
ያው ሁኔታውን ከሰማን በኋላ በኋላ የምንለው ነገር ይኖራል። ከዛ እቺ ጓደኛዋ ትያዝና ቤቷ ይዛት እንድትመራት ይደረጋል። ቤቷ እንድትመራ ማለት ነው። በዛች ቅጽበት የፍርድ ቤት ትእዛዝ ምናምን ስለሌላቸው ፖሊሶቹ ደግሞ መግባት አይችሉም ልጅቷ ቤት። ስለዚህ ጓደኛዋን ይዘው ሄዱና ጓደኛዋ ገብታ እንዳለችና ካለች ደግሞ ፖሊሶች እንደሚፈልጓት እንድትነግራት ይልኳታል። ትገባለች። ልጅቷ ስትገባ እሷ መኪናውን ግቢ ውስጥ አቁማ ቤቷ ተኝታለች። እሷ ልጅቷ ማለት ነው። አዎ ተኝታለች።
ይገርማል። ትንሽ ወጣ ያለ ታሪክ ነው።
በጣም ወጣ ያለ ነገር ነው።
Interesting ነው።
አዎ፣ ተኝታለች። ከዛ ጓደኛዋ ትመጣና አንቺ ምንድን ነው ፖሊሶቹ እየፈለጉች ነው ነይ ይሉሻል ስትላት፣ ምን እኔን ይፈልጉኛል? መኪናውን ነው የሚፈልጉት፣ ያው ቆሟል፣ ይውሰዱ መኪናውን ምን ያስፈልጋል ምናምን ትላታለች። ከዛ ሄዳ እንደዚህ እንደዚህ ስትል አይ አንቺንም ይዘን መሄድ ነው የምንፈልገው፣ ለጥያቄ ስለምንፈልግሽ መኪናውንም አንቺንም ነው ይዘን የምንሄደው ብለው ይዘዋት ወደ ጣቢያ ተይዛ ትወሰዳለች።
እባክህ ቀጥልልኝ። እሺ።
ፖሊሶቹ ይዘዋት ከሄዱ በኋላ ምንድን ነው የተደረገው? ያው ለፖሊስ ወጣም ወረደ ሌባ ነች። የወሰደችበት ምክንያት ምንም ይሁን ምንም
ተጠርጣሪ ወይስ ሌባ?
አዎ፣ ይቅርታ ይደረግልኝ፣ ተጸጽቻለሁ። ተጠርጣሪ ነች።
ተጠርጣሪ።
አዎ፣ ምክንያቱም እጅ ከፍንጅ ስለያዘች ተጠርጣሪ ነች። ስለዚህ ሰርቃለች ብሎ ነው ሊያስብ የሚችለው ፖሊስ። ለምን የሰው ንብረት እጇ ላይ ተገኝቷል። ከሱ በፊት እነሱ እሷን ከወሰዷት በኋላ ሌሊት ላይ ከልጁ ጋር ተስማምተው እንዳልነበር እሱ ተናግሯል። በጣም ስምምነት አልነበራቸው ከአብራው ካደረችው ሰው ጋር ማለት ነው። እና በቃ ነጋ አልነጋ አይነት ነገር ነው። በሌሊት ነው የወጣችው። ገባ? ጥሩ ስምምነት አልነበራቸውም። ከዛ ቃሏን ይቀበልና ምናምን ፖሊስ ያው እንዳየው ፌስቡክ ላይ ደግሞ የወጣ ነገር ነበር። እቺ ልጅ አዎ፣ ፎቶዋና ማን ነበረ እንግሊዝ ሀገር ያለው የ artificial እግሮች ምናምን የሚሰራው?
እሱ ከዛ በኋላ አዎ፣ ዶክተር ማነው?
ሰለሞን።
አዎ።
አንድ ያወጣው ጽሁፍ ነበር አለ። የዛኑ ቀን እኮ ነው ያወጣው። የዛኑ ቀን ማታ።
አይ፣ የዛን አይደለም።
የዛኑ ቀን ማታ።
የዛን ቀን ማታ ነው፣ በነጋታው ነው።
አዎ፣ በነጋታው።
ቤተሰቦቿን የጨዋ ልጅ ነች አውቃታለሁ። እንደውም አባትየው ለሌላው የሚተርፍ ትልቅ መኪና መግዛት የሚችሉ አዎ፣ ከዛ በኋላ ስለ እሷ Background ወጥቶ ነበር።
ናቸው። እንኳን ለያሪስ። እሱ ጽሁፍ በጣም ይዘዋወር ነበር።
በጣም ነው።
እና ለምን በግል ሲያውቃቸው ስለነበረ ነው። እና አሁን ምንድን ነው መሰለ፣ ከቀረበች በኋላ ፍርድ ቤት ፖሊስ ቃሏን ተቀበለ፣ ከሰሳት፣ አቀረባት ማለት ነው ፍርድ ቤት። ፍርድ ቤት ስትቀርብ እንግዲህ አስረድታለች ያለውን ሁኔታ። አሁን ሁኔታው ምንድን ነው የሚለው፣ ለምንድን ነው ከሰውየው ጋር ያልተስማሙት ምናምን የሚለው ለጊዜው አልወጣም። ገብተዋል። ካስረዳች በኋላ በቀጥታ ፍርድ ቤቱ ዋስ መብትን ይፈቅድላት። የ20,000 ብር የዋስ መብት እንድትለቀቅ ይፈቅድላታል። ከዋስ መብቱ ተነስተ ስታየው የሆነ ነገር እንዳለ የሚገባህ ነገር አለ። አንደኛው እጅ ከፍንጅን የተያዘችው መውሰዷ ምንም ጥርጥር የለውም።
አምናለች።
እ?
እሷም አምናለች።
አዎ፣ አምናለች። ስለዚህ ከዚህ እኛ ያልሰማነው ደግሞ የሆነ ነገር አለ። ይሄን ልታደርግ የማምለጥ አይነት ነገር ያለበት ይመስለኛል። የማምለጥ ስልህ
ሌላ ነገር ሊደረግባት ነበር።
አዎ፣ ብቻ ምንም ሊሆን ይችላል። አዎ፣ ሽሽትም ሊሆን ይችላል እና ያገኘችውን ነገር ተጠቅማ አምልጣለች። ቢሆን ግን እንደዛ ያስኬዳል? አንድ ሰው እንያዘዎችን መስመርና 20,000 ብር ዋስ መብት ይፈቅድላታል።
አዎ፣ እንደውም እስክትጨርስ ነው። እሺ።
አቃቤ ሕግ ግን no ይልና ይግባኝ ይጠይቃል። ልትለቀቅ አይገባም ካለ በኋላ ወደ ሌላ ወደ ከፍተኛ እንትን ይመራል ማለት ነው። ያኛው ፍርድ ቤት ደግሞ ረዘም ያለ ቀጠሮ ነው የሰጠው። ከዛ አቃቤ ሕግ በራሱ ሰዓት እንግዲህ ነገሮችን ያይና ይመስለኛል አይ በመጀመሪያው የጽና ትለቀቅ ብሎ ይፈቅዳል።
ወደኋላ ተመለሰ።
ተመለሰ። አዎ፣ ትለቀቅ ብለው ይላሉ። እስከ ትላንት ግን አልተለቀቀችም። ግን እንድትለቀቅ ተወስኗል። በ20,000 ብር ዋስ ማለት ነው። ይሄ ነው ታሪኩ የሆነው። እና አሁን እንድናወራበት የፈለግኩት ምክንያት ታሪኩ የሆነው ሳለ አንደኛ ፖሊስ አንድን ተጠርጣሪ፣ ነጥቦቹን ላስቀምጣቸው መጀመሪያ ብዬ፣ ተጠርጣሪ ፎቶውን አውጥቶ መለጠፍ ይችላል ወይ? አንድ።
አንድ።
ሁለተኛ ቆንጆ ሌባ የለም ወይ?
ለማህበረሰቡ።
ለእኛ ለማህበረሰቡ ቆንጆስ ሌባ የለም ወይ? እነዚህ ነጥቦች እንዴት ታያቸዋለህ?
እናያቸዋለን።
እናያቸዋለን። አዎ፣ ዋናው ደግሞ አዎ፣ አንድ ረሳሁት፣ አሁን አስታወስኩት። አንድ ሰው ለህይወቱ በሰጋ ጊዜ ልክ እንዲህ አይነት አጋጣሚ ቢገጥመው ያው የራሳችንን ግምት ነው የምናስቀምጠው። በእርግጥ ህጉ ምን ይላል? ህግ የሚያውቁ ሰዎች ሀሳባቸው ሊሰጡን ይችላሉ። በሚገጥመው ጊዜ እንደምንም ብሎ ባገኘው ነገር ህይወቱን ቢያተርፍ እንደ ወንጀለኛ ወይንም እንደ ሌባ ሊታይ ይችላል ወይ ራሱ? ልክ እንዲህ አይነት አጋጣሚ።
ይሄ ቀላል ነው by the way መልሱ።
እንዴት ምንድን ነው? እንዴት ሆኖ ቀላል?
ከእሷ ከ case ኡ አንጻር ከሄድም ማለት ነው።
ቢሆን አንድ ሰው አንተ ለምሳሌ የሆነ ለህይወት የሚያሰጋ ነገር ገጥሞ እዚህ ጋር ቁልፉ on የሆነ መኪና አግኝተህ አስነስተህ ይዘህ ሄድክ።
ወዴት ነው መሄድ ያለብህ?
አንተ አመልጥበታለሁ ብለህ ወደምታስበው ቦታ ሄድክ።
ህግ አለ እኮ፣ ህግ አለ።
በመኪናው። ስለዚህ ወደ ህግ ነው መሄድ ያለብህ ነው።
አሁን ይኸውልህ፣ አዎ፣ ለዛ ነው ቀላል ነው ያልኩህ ነገር ለምንድነው ታውቃለህ? እንግዲህ አሁን ይሄኛው scenario ነው የምንሰራው። የሁለቱን እንመለስባቸዋለን። የተጠርጣሪ ፎቶ ቆንጆ ሴት አይሰርግም ወይ የማህበረሰቡን እንመለስባቸዋለን። ሌሎቹም እንመለስባቸዋሉ። አቃቢ ህግ ወደኋላ የተመለሰበት በመጀመሪያው ይጽናልኝ ያለው እንግዲህ ይህንን ስናወራ ህግ ሙያተኞች ሆነን ሳይሆን እንደዚሁ የራሳችንን በ common sense የምንረዳቸውን ነገሮች እና እሱን ነው። የህግ ሰዎችም አይደለንም። ተመልካቾች እንድታውቁልን የምፈልገው እዚህ ጋር አሁን እንግዲህ ያነሳው ነገር አለ። ያች እሷ እንግዲህ የሆነ ነገር ሆኗ ከሆነ የሆነ መጀመሪያው ነገር የምታደርገው እዛ ጋር አልተስማሙም። Okay፣ እንግዲህ ተፈጥሯል ብለንም አይደለም እንትን የምንለው፣ እንግዲህ አልተስማሙም የሚለውን ራሱን ተናግሯል።
አዎ፣ ተናግሯል።
ተናግሯል ብላልና ይህ ነገር አንተ reaction የምትወስደው በህይወት ላይ ለምሳሌ ያህል immediately ከዛ ቦታ ለማምለጥ የምትሞክረው፣ ባገኘው ነገር ሁላ የምትሄደው ህይወትህ ላይ አደጋ ሊጥል የሚችል ነገር፣ የሚያሳስብ ነገር ስለተመለከትክ ነው የሚሆነው እንጂ አይ ሊሰድበኝ ነውና ልሩጥ አትልም። መኪና ይዤ ልሂድ አትልም።
አትልም።
አዎ። ስለዚህ የመጨረሻው የሚሆነው በህይወት ላይ እነዛ ስድብ or something ያለመስማማቱ አድጎ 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 ይሄ climax የሚባለው ደረጃ ሊደርስና ወደ ዱላ ወይም ደግሞ ወደ መጥፎ ነገር ሊገባ እንደሆነ ስትረዳ አሁን action መውሰድ አለብኝ። ምን አይነት action? ከዛ ቦታ ላይ ዞር ማለት። Okay፣ በሁለት መልኩ እንረዳው። አንደኛው ከዛ ቦታ ላይ ዞር በማለት ብቻ ነገሩን የሚያበርደው ከሆነ ያህን መኪና አስነስታ ማሄድ አይጠበቅብህም at least። ሁለተኛው ነገር ደግሞ ያ ወንጀል ወጣም አልወጣም ከተከተለ፣ የሚከተልህ መስሎ ከታየ ወንጀሉ ሰውየው ያው እንግዲህ እዛ ጋ ያለው Mister X፣ ይሄኛው ከዚህ ጋር case ኡ ጋር ተያይዞ አይደለም፣ ያው ነገሩን ነው የምናነሳው።
አይደለም እኮ፣
ሰዎች ከዚህኛው case ጋር እንዳታገናኙት። የሚከተልህ መስሎ ወንጀሉ ከተሰማ ልታደርገው የምትችለው ከዚህ ወንጀል አደጋ ሊያተርፍህ ወደሚችለው ህግ አካል ወይም ደግሞ ወደ አካባቢ ባሉ ሰዎች።
እዛ አካባቢ የህግ ቤት ፖሊስ ጣቢያ የት እንደሆነ ቆይ አሁን እዚህ ጋር አብረን እንድታየው ነው። የት ጋር እንደሆነ ማላቀው ከሆነ ገብቷል። ፖሊስ ጣቢያው የት ጋር እንደሆነ ማላቀው ከሆነ ለጊዜው ቤቴ መሄድ ከሆነ safe የሚሰማኝ ወደ ቤቴ ብሄድስ?
አይደለም፣ አይሰማም።
እንዴት አይሰማም?
አሁን ይኸውልህ፣
ቤቴ ምን እንደሚጠብቀኝ ወላጆቼ ይኖራሉ፣ አባቷ አሉ ምናምን protect የሚያደርገኝ family ያለበት ጋር ሄጄ ቶሎ መቀላቀል ከሆነ የተሰማኝ የትኛውን ቅድሚያ እሰጣለሁ?
ወላጆቼ ሊሆኑ እሺ፣ መኪናው ወንጀል ተሰርቶበታል። ወንጀል ሰራች እኮ።
ነፍሷን ግን አተረፈች።
ነፍስ ካተረፍክ በኋላ ግን መኪናውን መመለስ አለብህ።
ተኝታ ነበር እሷ።
አይ መልስ አይደለማ።
እኮ አይ ነው መልስ ነው ብዬ አይደለም እኮ። አዎ ያንተ ትክክል እኮ ነው። ግን እሷ ያን ያክል እንዴት ምን አስባ ነው መኪናውን አቁማ ሁለተኛች?
አዎ፣ ግን
በቃ ማለት እንደ ወንጀል ያለመቁጠር ይመስለኛል።
ይኸውልህ ወንጀልን አለማወቅ
Over confidence ም ይመስለኛል።
ከተጠያቂነት አያድንም።
እሱ ሁሌ ከጀርባቸው ተለጥፏል።
አዎ ለመሰለ አሁን የዚህ ልጅ ጉዳይ በጣም ነገሮች በአጭር ቀናቶች ውስጥ ከረረ፣ ወተነገር information ኑ ከረረ። የሆነ የእሷን ቤተሰብ የሚያውቁ ዶክተር ስማቸውን ከይቅርታ ጋር ዶክተር ሰለሞን፣ እንግዲህ ስማቸውን ከተሳሳትን ይቅርታ። በአንድ እሳቸው ቤተሰቡ አቃታለው እሷ መልካም እንደዚህ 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 ሆ ሆ ሆ ሆ። ከዛ በኋላ ደግሞ አሁን ያልከው ደግሞ መረጃ ወጣ ምናምን። Okay፣ የቱ ጋር ነው ማረፊያችን?
ይሄ ነው አሁን እውነታው ይሄ ነው። አሁን እዚህ ላይ ረግጠን ግን ሀሳብ ያነሳ ነው።
አሁን እዚህ ላይ ነው።
ለዛ ነው እዚህ ላይ ረግጠን ስናየው እኔ አሁን ከዚህ ላይ ረግጠን የዋልኩበት ምክንያት የሰው የሰጠውን አስተያየት እንመለስበታለን።
እችኛዋ ሀሳብ ትልቅ ነገር ስለሆነች ነው።
እችኛዋን እንጨርሳት። የአቃቢ ሕጉ ወደኋላ መመለስ ስታየው፣ የዋስትና መብት መፈቀድን ስታየው የሆነ ችግር ኖሮ ያን ነገር እንዳደረገችው እንዲሁ ይገባኛል።
እሺ አንድ ጥያቄ ልጠይቅህ። ቅድም ራስህ አንተ ያልከው አለ፣ ከልጁ ጋር አልተስማማችም። ነጋ አልነጋ ብላ እስክትጠብቅ ነበረ
የወጣችው።
አዎ፣ ነጋ አልነጋ ብሎ የሚያስጠብቅ ወንጀል አለ ወይ? ወንጀል ለመፈጸም የትኛው ሰዓት ነው ምቹ ሰዓት?
ይሄ ምንድን ነው መሰለ፣ ነጋ ነጋ ብላ እንደወጣች ነው።
እሺ፣ case scenario እንስራና።
የት ጋ ነው? ጠዋት ላይ ነው ወይ ችግሩ የተፈጠረው?
በቃ እሺ አዎ፣ በቃ እሷ ያን እንትን አይበለንም።
እንበለው።
ግን የመጀመሪያው notice ያደረገችው ምነፍሷ ማለት ነው፣ ሰውየው መኪና ውስጥ ገባች፣ ቁጭ አለች። በተሳፋሪ በኩል የተወሰነ ደቂቃ ቆየች። ከዛ ነው ወደ ተመለሰችው። ከዛ በኋላ ደግሞ
እዚህ ጋር ግን ምን ትረዳለህ አንተ? ቆይ እዚህ ጋር ምን ተረዳ? ለምን ጋቢና ገባች ታቆይት? መኪናው ሞተሩ on ነው። ጋቢና ለምን ገባች? እኔ ልመልሰው ነበር አልመልሰው የኔን ነገር አለው። ግን አንተ ምን ተረዳ?
ለእኔ
ጋቢና ገባች፣ ሞተሩ on ነው፣ ጠበቀች፣ ከዛ መኪናውን ነዳች። ለምን ብለህ አንተ ለምንድን ነው ያደረገችው ብለህ ግምት እንደው የራስህ።
እኔ ማለት ይኸውልህ አሁን ከአእምሮ በላይ ነው የሚሆነው እና just አሁን እዚህ ጋር የምሰጠው አስተያየት
እኔ የሚገባኝ
ተራ ሊሆን ይችላል። ቆይ ዝም ብዬ ልበል። ለምሳሌ አለች ልጅ አንጉቲም ሊሆን ይችላል ብለህ አስበው። ሁለተኛ ነገር እንግዲህ በእንቅልፍ እንትን የማለት በሽታም አለ እንግዲህ ፊልም የተሰራበትም
እሺ፣ አየህ perspective ኣችን ይኸውልህ፣ አየህ አይደል?
የሆነ እንትን አለ፣ አንድ የቻለ ህመም ነው። Walking sleep ነው የሚባለው። Exact አልጠራሁትም። እንደውም ፊልም አለው አልተኛም የሚል ፊልም ካየኸው።
እንደሱም ችግር ሊኖርባት ይችላል ያሉም ሰዎች አሉ።
እኔ አሁን አዎ፣ ስራቸውን ሰርቶ አጠናቀው በስነ ስርዓት መኪና ቁልፍ አስነስተው ሄደው የቢሮ ስራ ሰርተው መጥተው ሌሊት ላይ አሁን ለመሰለ እቺ ልጅ okay ልጁ እንትን ብሏል አይደለ?
የዚህ በእንቅልፍ ልብ እንደሚሄዱት። ችግር ሊሆን እኔ ግን የኔን ግምት ቆይ ላስቀምጥና ትቀጥላለህ።
አልተስማማንም ነበር። እሺ።
የኔ ግምት ግን እንዳልኩ ይሄ የህመሙ ነገር እንዳለ ሆኖ፣ በእንቅልፍ ልብ የሚሄዱት ነገር እንዳለ ሆኖ፣ ሞተሩ on ስለሆነ የሆነ ሰው መጥቶ መኪናው ሊነዳው እንደሚችል ስለገመተች ከማምለጥ ጋር ነው ማያይዘው። ጋቢና ገብታ ጠብቀችው፣ ሲመጣ ሰውየው እባክህ እንደዚህ እንደዚህ ልትል የተቀመጠች ይመስለኛል። ከዛ ስታይ ይቆያል ሰውየው፣ በእሷ እንትን እንግዲህ ይመስለኛል ነው የምልህ። ስለዚህ መንዳት ይችላሉ፣ ለምን አላመልጥም አይነት ነገር እና አይነት on ነው፣ ቁልፍ አለ።
እነዛስ? እሺ።
ከዛ አስነስታ የተነሳ ነው ሄደች፣ ነዳች ማለት ነው። እንደዛ ነው እኔ ግምቴ።
ጥበቃዎቹስ?
ግምቴ።
ጥበቃዎቹንስ ለምን ጥበቃዎቹን አላናገረችም?
እኮ ይሄ አሁን ሌላ ጥያቄ።
አዎ፣ ለመሰለህ አሁን ያንተን የሚያፈርስብህ ለምዶ ታውቃለህ?
ሌላ ጥያቄ።
የሆነ ነገር ተሰምቶ ወጥተህ immediately ከዛ ቦታ ላይ መራቅ ከሆነ የሆነ ሰው መኪና ውስጥ ገብተህ ለምሳሌ ያህል ያ ሰውዬ ኖሮ የዛ መኪና ባለቤት engine ኑን አስነስቶ ለመሄድ እያለ ዘላ ገብታ ንዳው ብትል she's right። ገብተዋል። ወንጀልም አይደለም።
አዎ፣ እሱ ነዋ ባለቤቱ።
አይሆንም፣ አናወራበትም። ግን ትክክለኛ መሆን ያለበት እንደዛ ነው። ከወጣች ከዛ ቤት ውስጥ ልጅቷ ልታደርግ የሚገባት የነበረው ጥበቃዎቹን okay secure መሆን አለባት። የመጀመሪያው ጉዳይ የሚያሻማኝ ነገር ምን መሰለህ? Okay, immediately ከዛ ቤት ከዛ ቦታ ላይ መሄድ ከሆነ ለምን የተሳፋሪ ቦታ ላይ ተቀመጠች ነው? በዛ time interval ውስጥ እኮ ያ የሆነ ነገር ይፈጠርብኛል ብላ ካሰበች On ነው።
On ነው engine ኑ ማለት መሆኑን አትርሳ።
ስለዚህ
የሆነ ሰው on አድርጎ የሆነ ረጅም ሰው ቤቱ የሚተኛ ሰው የለም መቼስ። የሆነ ብቻ ሾፌሩ ባለቤቱ አለ። ወዲያው ግምት ነው እኮ፣ ግምታዊ ነው እንዳልከው፣ ግን ችግርም ህመምም ሊሆን ይችላል።
Scenario ዎችን አሁን እያስቀመጥን ያለ ነው። አሁን ይኸውልህ እውነታዎች እሷ ጋር
እና ከዚህ ጋር ስያያዝክ ስታየው ምን ይመጣልህ ነገር አለ?
ከዚህ ጋር እያያዝኩኝ ስመጣው ማለት ነው። አሁን ይኸውልህ ድንገት አሁን ቅድም ያልኩ ወደዚህኛው ወደ በሽታው or ደግሞ like በቃ ወንጀል ነው ብዬ ላስበው ወይስ አላስበው አላውቅም።
Okay፣ የራሳችንን አስቀምጥ ካልከኝ እኔ ወንጀል አይደለም፣ የሆነ ነገር ከጀርባ አለ ይሄን ያደረገችበት ምክንያት።
ማለት?
ስርቆት ከሆነ ቤቷ ይዛ እንዴት ሄዳ አቁማ ትተኛለች እንዴ? ስርቆት ከሆነ እኮ ቤቷ ይዛ ወስዳ አቁማ አትተኛም በፍጹም።
ነይ ስርቆ አሁን እኮ ይኸውልህ እሷ ወደዛ ሄዳለች ብለን ሳይሆን ነገሩ ግን ወደዛ እንድናመራ ማለት አሁን የኔ ልጠረጥር የምችለው እንኳ ያልኩ ነገር አለ። በቃ ይቺ ልጅ ይሄ walking sleep walking ነው ምናምን ነገር የሚባለው ውስጥ ሆና like ገባች፣ ቁጭ አለች፣ ከዛ ቀየረች፣ ሄደች፣ ቤቷ እንትናለች፣ ለጓደኛዋ ደወለች፣ ያጠራጥራል፣ ይዘሽልኝ ነይ። Okay፣ እሱ ከ case ኡ ጋር ተገናኝቶ ይሆናል። አሁን ደግሞ ያም እንዳልሆነ ደግሞ ልታስብ የምችለው okay፣ ለጓደኛዋ ደወለች፣ ስልኬን ይዘሽልኝ መጣች፣ ፖሊሶች ይፈልጉሻል፣ መኪናውን አይደል የሚፈልጉት፣ ውሰዱ።
ውሰዱ።
አሁን
ፖሊሶችም እንደሚመጡ expect አደረግ ነበር። ፖሊስ ፈልግሻል ስላት ያው መኪናው ነው።
አዎ ግን መኪናውን አይደል የሚፈልጉት? አዎ፣ ግን like መውሰዷ እንደ ወንጀል አይደለም ያሰበችው።
ለመኪናው ነው
መኪናውን አይደል የሚፈልጉት፣ ይውሰዱት አይነት ነገር የልክ እንዴ ነው የመኪናው ባለቤት አዎ፣ የመኪናው ባለቤቶች ፖሊሶቹን ያስመሰለቻቸውና አዎ፣ እና ይህን ስታስበው
ተጠቀምኩበት እንጂ አልሰረኩትም። አስመሰለችው። አንድ ግን ያስረዳቸው ነገር እንዳለ ይሰማኛል። እኔ ያስረዳቸው ነገር ለፍርድ ቤቱ ወይንም ውሳኔያቸውን እንደምታየው ነው። እጅ ከፍንጅ እኮ ነው አይደለ ነገርየው፣ ወንጀለኛ ነች የሚለው ፍርድ ቤት ቢሆንም እጅ ከፍንጅ መኪናውን ወስዳ ቤቷ አቁማ ተይዛለች። እንዴት በ20 ሺህ ብሯ ዛሬ አንድ መኪና ስንት ሆነ ዋጋው ገብቷል። በ20 ሺህ ብሯስ በአንዴ እንድትለቀቅ አይወሰንም ነበር።
እሱን like ሊወሰንላት ሊችል ይችላል። አላቅም ለመሰል ይህን ምለው አዎ actual እጅ ከፍንጅ ነው የተያዘበት ሌብነት ነው።
ሌብነት እኮ ነው።
አዎ በቃ ፍርድ ቤቱ አመንኳል በዚህ ምክንያቱም
እኮ አንድ ያቀረበችው ነገር ወደዚህ የወሰዳቸው ነገር አቃቢ ሕጉንም በኋላ አጢኖ ወደኋላ ሊመልሰው የቻለው ነገር አንድ ነገር አለ ነው።
እንደዛ ከሆነ ደግሞ ፍርድ ማቅለያ እንጂ የሚደረግልህ at the end የዋስትና መብትን
አዎ፣ እንደ ፖሊስ እኮ እንደ ፖሊስ ተጠርጣሪ ነች፣ ወንጀለኛ ነች ማለት አይቻልም። ያው እንደ ፖሊስ ክስ መመስረቱና ሰርቃ ይዣታለሁ ማለቱ ትክክል ነው እንዳሰራራል። ከዛ አይ እኔ ይሄን ያረኩት ደግሞ በዚህ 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 ምክንያት ነው እኮ፣ ፍርድማ ሂደቱ ገና ነው። ግን ዋስትና መብት የተፈቀደላት
ዋስትና መጀመሪያ ዋስትና ያስፈቅድላታል ያሰጣታል ወይስ አያሰጣት የሚለው ነው የሚታየው። አንደኛ የመጀመሪያው ነገር አሁን እንዳልከው ይሄ ነገር አስገዳጅ ሁኔታ ውስጥ ባለችበት ወይ ነው ወይ። ሁለተኛ ደግሞ ዋስትና መብቷን ብሰጣት ፖሊስ ትጠፋለች ወይም መረጃ ታጠፋለች ብሎ ያስባል ወይስ አያስብም፣ ያሰጥ አያሰጥ የሚለውን ራሱ አቃቤ ሕግ ይከራከርበታል። ለምሳሌ መረጃ ታጠፋለች ብሎ ካሰበ
አያሰጣትም ይላል፣ ይከራከራል።
አዎ፣ ግን በቃ she's actual ተይዛለች።
Plus አሁን ትልቁ ሚስጥር አሁን እንዳልከው እዛ ጋር የተናገረችው ወይም ደግሞ እዛ ጋር ፖሊስ ወይም ደግሞ አቃቢ ሕግ የሰጠችው ቃል አለ። በዛ ላይ እንደውም no ብሎ ወደ ላይ ሄዶ ከዛ በኋላ በቃ እንትን ብሎ ዋይ ወደ ኋላ ልመለስ ያለበት ነገር ትንሽ ያስገርማል። መጀመሪያ እዛ ጋር ለምን እንደዛ አለ? ወደ ላይ ከሄደ በኋላ ለምን ወደ ኋላ መመለስ ፈለገ? አሁን በጣም ግራ ያጋባል። Flow ውን እንስራውና ከዛ ደግሞ ይመጣልናል። እስቲ ነገሮችን እንያቸው። ቅድም ወደ ጠቀስናቸው ወደ መጀመሪያው እንሂድ። በጣም ይሄ ነገር በጣም ስለገረመኝ አሁን ቅድም ያልኩ ነገር አለ። በአንድ ነገሮች ፍጥንጥን ያሉበት ነገር አለ። በጣም ያስደነቀንም ነገር አለ። እስቲ አንተ ስለ ተጠርጣሪ ፎቶ እናውራ። ብዙ ነገር ያጋባው ወደ ሁለተኛው ስለ ቆንጆ ሌባ እንዲነሳ ያደርገው መነሻም ፎቶ ስለሆነ ወደ ሁለተኛው የተሰጠው አስተያየት፣ የህዝቡ አስተያየት ደግሞ ፍርድ ቤቱ ላይ ወይም ደግሞ የክስ ሂደቱ ላይ ተጽዕኖ አምጥቷልን ብዬ ስለማስብ የግለሰቦች በእርግጠኛ ባልሆኑበት ዶክተሩ አውቃታለሁ ቤተሰቧ እንደዚህ እንደዚህ ነው ብለው ያሉት ነገር በራሱ
እርግጠኛማ እርግጠኛ ነው፣ ያውቃቸዋል እኮ።
አያውቋቸውም አይደለም እያልኩ ያለሁት። ስለዛ case ግን
ስለ መስረቋ ከግል ባህሪ አንስተው ነው ያወሩት።
ከግል ባህሪ አንጻር ግን ስትነሳ like ማለት ያን case ሰምተዋል ወይ? ይሄ ጥያቄ ነው የኔ። ማህበረሰብ የሚመልስልኝ ካለ ይመልስልኝ።
እኔም እጠይቅሃለሁ። ኧረ እዚህ ላይ እጠይቅሃለሁ። እሺ ጨርስ።
አዎ፣ እሺ፣ አሁን እስኪ ስለ ተጠርጣሪ ፎቶ እናንሳ እስቲ። ኧረ አንተ እንዴት ነው የምናስበው? ማለት የተለመደ በጣም ትንሽ አደገኛ ነገር ስለሆነ ከህግ አንጻርስ እንዴት ነው?
ተጠርጣሪዋን ፎቶ ስናነሳ እርግጥ ነው ቆንጆ ነች፣ ስታያት ልጅ ነች። ያው ማለ አይደል መልከ ቀና የምትለው ሰው አለ አይደል? እንደዛ ነች በቃ። እና ከዛ አይ የሚፋቅ አይደለም ልል ፈልጌ ነው እሱን። ከዛ በኋላ ፎቶዋ ሲለጠፍ ፖሊስ አንደኛ መለጠፍ ይችላሉ አይችልም? እኔ ተጠርጣሪን እያወጡ ፎቶ መለጠፍ የሚቻል አይመስለኝም። ምናልባት ህግ ተጠቅሶ ይቻላል የሚሉ ሰዎች፣ ህግ የሚያውቁ ሰዎች ካሉ ይንገሩን። እኔ ግን አይመስለኝም። ተጠርጣሪ መብቱ መጠበቅ ያለበት ይመስለኛል። አይደለም ፎቶ ፖሊስ እንኳን ይዞት ያለመናገር መብት አለው። የሚናገረው ነገር እያንዳንዱ መረጃ ሆኖ ስለሚያዝ
ያ በህግ ፊት
አዎ፣ ስለሚቀርብበት ያለመናገር ራሱ መብት አለው። ይሄ ባለበት ሁኔታ ፎቶዋ መለጠፉ የፖሊስ ትክክል ነው ብዬ አላስብም። ምናልባት ከተቻለ አላውቅም፣ ቢቻል ነው መቼስ ይቻላል ግን
ይኸውልህ፣ ሀገሩ ኢትዮጵያ ሆነና ሁሉ ነገር እንድንጠራጠር የትኛው ህግ የትኛው ህገ ወጥ እንደሆነ መለየት ስላቃተን እንዲያቅተን ስለተደረገ ነው። ገብቶሃል? ትክክለኛ ወንጀሎች ልክ ሳይሆኑ ወይም ደግሞ ህጉ ህግ ሳይሆን ስለምታየው ነው። አሁን እንዳልከው ነው። እቺ ሴት ተጠርጣሪ ነች። እጅ ከፍንጅን ብትያዝ እዛ ጋር ያለውን ነገር no እኔ እሱ እንደዚህ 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 ነው ብላ እስካላስረዳሽ ጊዜ
እጅ ከፍንጅም እኮ ፖሊስ ስትነዳ አልያዛትም። እሷ ግቢ መኪናው ስለቆመ ነው እንጂ ማን ያምጣው ምን ይምጣ ገና ተመርምሮ ታውቆ ፍርድ ቤት በማስረጃ ሲያረጋግጥባት ነው።
That's it. አዎ፣ ለምሳሌ ያህል አሁን ቅድም ያነሳነው ነገር አለ። የመጀመሪያው ነገር ፖሊስ ሰውየው የመኪናው ባለቤት መኪና የጠፋ ብሎ ለፖሊስ ካመለከተ በኋላ immediately ፖሊስ ምንድን ነው ያደረገው? ልጁን ነው የያዘው። መነሻ የወንጀሉ መነሻ ተጠርጣሪ ያደረገው መነሻ ተጠርጣሪ እሱን አደረገ። የመጀመሪያው ገብቶሃል? እዛ ቤት ነው ያደረችው፣ ከየት ወጣች የሚለው
ጽሁፉ እንኳን ተጋኗል፣ እሱ ያስቃል። እሺ ቀጥል።
አዎ፣ አይ አሁን እንደው እዚህ ጋር ባነሳኸው ጉዳይ ላይ ማለት ነው። ከዛ okay አይ እኔ አይደለሁም እከሊት ነበረች ያደረችው። Okay፣ ስለዚህ ስልኳ ክፍት የሆነ ስልኳ ደግሞ እዛ ጋር በኤግዚቢትነት ተያዘ።
ተያዘ። አዎ።
ተጠበቀ። ስልክ ሲደወል normal እንደተፈጠረ አድርጋ አውራ። Okay አድራሿን ስለምፈልግ ተደወለ። የደወለችው ማነች? ሌላ ነች፣ ጓደኛዋ። ስልኬን አንተ ጋር ስለረሳው ምናምን ብላለች እና ስልኳን ለመውሰድ ነው። Okay ይቺ ልጅ አቀብለኝ እንገናኝሽ። ይቺ ልጅም ተያዘች።
አዎ። ተመዘዘ።
አዎ፣ still now የወንጀል ጫፍ እነዚህም ተጠርጣሪ ናቸው still now። ምክንያቱም ወንጀሉ ምንድን እንደሆነ አልታወቀም። ነገርየው መኪና በመውሰድ ብቻ ይበቃ ያቆመ ነው ወይስ ሌላ ወንጀል ነበር?
ምን አለው
ገና ነው አሁን እስከዚህ ጊዜ ድረስ።
አዎ ገና ነው።
ስለዚህ የሚደውሉትን እንትን የሚሉትን ነገሮች መሰብሰብ ነው።
መሰብሰብ
ትይዛቸዋል ሰዎች። ፖሊስ እስከዛ ድረስ እኮ ልክ እኮ ነው። ሄደ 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 ሄደ። ልጅቷ okay አንቺን ያዝንሽ ቤቷ እንድትመሪ ነው። Okay ሄደች። በተወሰነ መልኩ እሷን ነፃ የሚያደርጋት ነገር አለ። Okay ፖሊስ አይ አንቺ አይደለሽም ግን ምሪ ነው።
የት ነው ቤቷ?
አዎ አሁን እዚህ ጋር በጣም የሚያስቅ ነገር ልንገርህ። ይቺ ልጅ ሄደች። አሁን አንተ እንዳወራው ፖሊስ እሺ የአንድ ሰውን ቤት ለመበርበር የፍርድ ቤት ቢያስፈልገው እንዴት ነው እስቲ በእኛ ሀገር ላይ ቢኒ ፖሊስ ቆሞ ውጭ ጥሪያትና ነይ አንቺ ፖሊስ እየፈለገች ነው ነይ።
ህጋዊ እንትን ያስፈልገዋል። አምለጥ ማለት ነው በሌላ ንግግር።
እሱን እኮ ነው የምልህ። አሁን ይኸውልህ ልጅቷ እንደው ወንጀል ፈጽማ ቢሆን ተመልካቾች ቢሆን ነው ይቺ ልጅ ገብታ ምን ልታስይዛ ነው? እንደዚህ ነው የሚባለው። ነፍስ አጥፍታ ሲሆን አንቺ ፖሊሶች ነፍስ ቅድም ያጠፋሽው ፖሊሶች እየፈለጉሽ Okay እሺ መኪናውን ይሰዱት ሬሳውን አብረው ነው ልትላቸው እኔ በዚህ በኩል ሄዳለሁ ለመሰለህ ልክ ያልሆነ ነገር ነው።
እየፈለጉሽ ነው። እና መግባትም አይችሉማ። ካልቻሉስ መግባትም ደግሞ አይችሉም። እኔ አሁን የፖሊሶቹ አንድ የገረመኝ part ምንድን ነው?
እሺ
ጽሁፉ ላይ okay እሺ ጨርስ።
አዎ ለመሰለህ እቺ ልጅ እሺ ከዛ በኋላ ተጠርጣለች። ፎቶ ላይ እኮ እንድንመጣ ነው። ልጅቷን ያዟት። ከያዛት በኋላ immediately ቃሏን ይቀበላሉ of course። ከዛ በኋላ በህጉ መሰረት 48 ሰዓት ነው፣ በ72 ሰዓት ውስጥ ባልሞላ ጊዜ ውስጥ
ከቃሏ በፊት ሁሉ ይመስለኛል የተለጠፉ ፎቶ።
አዎ፣ በቃ በአጭር ሰዓት ባላሰለሰ ጥረት ያው ሁል ጊዜ የሚባለው ያላሰለሰ ጥረት በማድረግ ከህዝቡ ጋርና ከእንትን ጋር
በቃ ልክ አዎ፣ ብቃታቸውን ለማስመስከር የሚመስል ነገር ያልተደበቀ ወንጀለኛ ምንም normal ነው።
እንትን በማለት ለማስመስከር፣
አሁን ይህን እናንተ ፖሊስ ባንሆን ለመያዝ ይህን ምልህ ቀላል ነገር ሆኖ ግን በቃ የእነሱን ብቃት ለማሳየት አድርገው አጻጻፋቸው ምናምን ገርሞኛል።
አዎ ከዛስ እሺ አሁን ይሄ እንግዲህ አንዳንድ ፎቶ የሚወጡ እናያለን። ለምሳሌ ወንጀለኞቹ ያልተያዙ ከሆኑ ፖሊስ የሚያወጣበት ጊዜ አለ።
Wanted ከሆኑ
በጣም ተፈላጊ ሰዎች ከሆኑ ወይም ለምሳሌ ያህል እንግዲህ ባለፈው ደግሞ ትልቅ ክርክር አንስቶ የነበረው የንግድ ባንክ ብር ተወስዶ
ለጥፋለን አለጥፍም ነገር
just እዛ ጋርም ትልቅ የህግ ጥሰት ነው። ለአሁን ሲቀላቀል የምታየው ፎቶ ማውጣት የነበረበት ማን ነው? ፖሊስ።
የሚያወጣው ንግድ ባንክ።
ንግድ ባንክ ትልቅ issue ተነስቶ ነበረ። ገብቶሃል አይደል? መብት የለውም። እነዚህ ስሞችን ከስሻቸዋለሁ። Okay እነዚህን ሰዎች የከሰሳቸው ሰዎች መረጃ ካለው ለፖሊስ ያስረክባል። ፖሊስ በዛ መሰረት የማያገኛቸው ከሆነ እነዚህ ሰዎች ስለምፈልጋቸው በተያዙበት ባሉበት አሳልፋችሁ እንዲሰጡ እንዲያዙ ብሎ ያፋልጉኝ ማስታወቂያ ያወጣል ከነምስላቸው። አሁን ይሄ ነው እንደነዚህ ነገሮች bias ያደርጉታል ህጉን። ገብቶሃል አይደለ? ልክ ነው አይደለም የሚለውን ሁሉ እስክትጠራጠር።
እንዲህ በጣም።
ስለዚህ ለእኔ ልክ አይደለም፣ ይህች ልጅ ተጠርጣሪ ነች፣ ገና ነች፣ ወንጀለኛ ብላ አትልም። ሁለተኛው ከዛ በኋላ ስለ ቆንጆ ሌባው እናንሳው እስኪ።
ጎ ስለ ቆንጆ ሌባው በጣም እሱ ነው። አሁን ይኸውልህ ሰው ነገሮችን በሚያየው ነገር
እጠይቅሃለሁ ያልከኝም ነገር አለ ደግሞ እንዳትረሳ።
አዎ፣ አልረሳውም። ወይ ረስቼው ይሆናል ወይ በዚህ ውስጥ መልሰነዋል። ሰው መልኩ ቆንጆ የሆነ ሰው ሌባ ነው ብሎ አለማሰባል። አሁን ብዙ ሰው የሚሸወደው በቀደም እንደውም አንድ ቪዲዮ እያየው ነበረ። የተሰረቁ ሰዎች ናቸው እና ትልልቅ ሰዎች ይመጡና እችን ስልክ እስቲ አንብብልኝ ምናምን ምታልኝ ምናምን ይላሉ። የእውነት በእድሜ ትልልቅ የሆኑ ሰዎች፣ ሜካፕ አይደለም እኮ። እነዛ ሰዎች ሌብነት ውስጥ ተሰማርተው ከሌቦቹ ጋር chain ሆኖ ነው የሚሰሩት። እና እዛ ወረቀት ላይ እቺ የአበባዋ powder አለች አይደል? እቺ አበባ የምታፈዘው ምናምን አለ ወረቀቱ። አንተ ተቀብለህ ያችን ወረቀት ከነሱ ለማየት ጥረት በምታደርግበት ወቅት ሄደሃል። አንተ ታስጠጋዋለህ ምናምን እጅ ነክቶታል፣ ሄደሃል አንተ ማለት ነው። ከዛ ትዘረፋለህ። እና እንደዚህ አትቀበሉ፣ እንደዚህ አይነት ሌብነት መጥቷል እየተባለ ነበር። እና ሌብነትን ከፀጉር መንጨባረር ጋር፣ ከልብስ መቆሸሽ ጋር፣ ከድህነት ጋር ማያያዝ ሞኝነት ነው።
ከድህነት ጋር
አሁን አብዛኛው እንደዛ አይደለም። ስልክ እንኳን የሚመነትፉ ሌቦች በመኪና መጥተው በመስኮት አውርደው ሲመነትፉ አይተናል። ልክ እንደ ብራዚል ምናምን አይተሃል። ሞተረኛ ሌቦች ምናምን በደንብ ዘንድ ሲያዙ አይተናል እኮ ተይዘው። እና ቆንጆ ስለሆነች አትሰርቅም ማለት አይቻልም። ቆንጆ ቆንጆ ሌቦች አሉ።
እሷ ነች አይደለችም አይደለም። ከመልክ ጋር ግን ባናያይዝ ገብቶሃል። ሌብነት comment ኦች
ሲሰጡ የነበሩ comment ኦች እና social media ላይ ሲዘዋወሩ የነበሩት በዚህ ወንጀል ላይ ተያይዘው ልክ ያልነበሩ ነው። አሁን
እችን የመሰለች ልጅማ እንደሆነ ነገር ሆና ይሆናል እንጂ እንዴት ትሰርቃለች? ምናምን። አሁን ትንሽ ጨብረር ብላ ደግሞ ትንሽ ፊቷ ምናምን ቢኖራት እቺ አረመኔ ነች።
እንደነዚህ አይነት ምናምን ለመሰለ እንግዲህ ይህን የታዘብኩት ከምን አንጻር ነው? አንዳንድ አስተያየት ሰጪዎች ማያቸው ላይ የሚሰጡት ነገር አለ። Like አሁን የጠቀስከው ነገር አለ ወይ ይቺ ልጅ አረ ፌዝ ቀልድ ከተሰራው ወንጀል አንጻር የፌዝና የቀልድ አይነት ነገር ነው የተደረገው። ወንጀሉ እዛ ጋር የተፈጸመው ድርጊቱ ላይ ሳይሆን ሰው focus አድርጎ ሲል አስተያየት ሲሰጥ የነበረው ወይም ደግሞ የራሱን እንትን ሲያደርግ የነበረው በልጅቷ ቁንጅና ውበት ላይ ተመስርቶ ነው ሲሰጥ የነበረው። No፣ መሆን የለበትም። ልጅቷ ቆንጆ ነች አይደለችም አይመለከተው ማህበረሰቡ። ገብቶሃል አይደለ? ቆንጆ ሴት አይሰርቅም ያለው ማን ነው?
እንዴ ሙልጭ ሙልጭ።
በደንብ ይሰረቃል። ገብቶሃል አይደለ? አንዳንዱ ደግሞ
ይሄን ስላወቁ እኮ ነው እነሱም ይኸውልህ አሁን ለስርቆት ሲሰማሩ ይሄን ስላወቁ እንዴት ነው cool በሆነ mood ጽድት ብለው ምናምን የሚመጡ ግን ለዛ እኮ ነው ስለምትሸወድ።
እስከ እንትን ድረስ ይኸውልህ፣ እስከ ምን ድረስ እኮ አነበብኩ መሰለህ በዚች ላይ ጉዳይ ላይ አስተያየት ሰዎች ሲሰጡ ማለት ነው። የአንድ የበሽታ አይነት አለ። ታዋቂ ሰዎች እንደውም እንደነ ማነች ሊንድዜ ሎሃን ካወቃት የሆሊውድ actor አለች። የምታውቋት ከሆነ ሊንድዜ ሎሃን የመስረቅ
በሽታ አመል የምንለው እኛ እነሱ ጋር በሽታ ሆኖ ነው።
በሽታ አለ። አዎ፣ ለምሳሌ አሁን እነዚህ ሊንድዜ ሎሃን ታዋቂ ፊልም actor ነች። በጣም multi millionaire ኦች ናቸው። ግን ሄደው የሚሰርቁት እንትን አይደለም፣ ሱፐርማርኬት let's say የ1 ብር እንትን ይወስዳሉ።
ልክፍት ነው ያት።
አዎ፣ እና ይኸውልህ የዚች ልጅ ጉዳይ ከሱ ጋር አገናኝቶታል። አሁን ያኛውን ጉዳይ አውቀዋለሁ እኔ።
እና ያዝናናቸዋል ነው ነገርየው መስረቁ።
Just ይኸውልህ ይሄ እንትን ነው፣ ራሱን የቻለ አንድ እንትን ነው፣ በሽታ ነገር አዎ፣ ብቻ በሽታ ምን በለው ብቻ የራሱ የሆነ የሕክምና አዎ፣ ስም አለው የራሱ መጠሪያ።
Trauma ነው የሚሉት አሁን። Disorder። ሰሞኑን እነዚህ ቃላቶች አይለዋል፣ disorder፣ trauma።
እና ራሱን የቻለ እንትን ነው፣ ችግር ነው። ገብቶሃል አይደለ? ሳይንሱ ያረጋገጠው ነገር ነው። አሁን ይህንን ያነሳሁት ለምንድን ነው? እዛ state ውስጥ ልጅቷን ከቁንጅናዋ ብቻ ተነስቶ ሰው አሁን እኛ ኃጢአቷን እያበዛን አይደለም፣ ለምን ወንጀለኛ አልተባለችም እያለን አይደለም።
አዎ፣ ሌላውም
ግን የምናይበት መነጽር በትክክለኛ ሁሉንም በእኩል ዓይን ብናየው የሚለውን ስለምናነሳ እና
እንዲህ ስታሰብ ትሰረቃለህም እንጂ ቆንጆ ነው ሌባ ጎስቋላ ነው ስትል ጎስቋላው ቁጭ ብሎ እዚህ ጋር ይሰርቃል።
ምክንያቱም አሁን ላይ የምናያቸው አለና okay የሆነ የተለመደ የወንጀል አይነት ልንገር። በፊት ቅድም ያልከው ነገር አለ፣ ፀጉር ትንጨባረረ፣ የቆሸሸ ልብስ ምናምን ድህነት ውስጥ ያለ። ከዛ በኋላስ በፊት አካባቢ ላይ እንዲህ ሰው አይታመንም፣ ቆንጆ ለብሶ እኮ ነው የሰረቀው፣ እንደዚህ እንደዚህ ለብሶ ምናምን መጀመሪያ አካባቢ እንደ ጉድ እንደ ታምር ተወርቶ ነበር።
ሌባም እኮ አይመስልም።
ከዛስ? አይመስልም። ከዛስ ተለመደ ተለመደ፣ መጣ መጣና እስከ በመኪና ተደራጅተው ምናምን ዛሬ እንግዲህ ዛሬ ቀኑ 24 ነው። ተመልካቾች እንግዲህ በሚለቀቅበት ቀን ዛሬ ወጣ ጉርሻ page ላይ ያየሁትን ወንጀል ልንገራችሁ። እንደውም ጉርሻዎች ሰውየው ምራቅ ተፍተው
ለውዝ አኝከው ምናምን የድሮ ነው እኮ እሱ።
አዎ፣ አሁን ዛሬ የተፈጠረ ነገር ነበር። ጉርሻ በ24 የሰሩት ዜና ላይ ያወጡት ላይ ፌስቡክ page ኣቸው ላይ ማየት ትችላላችሁ። ተፍተውበት እንጥረግልህ በሚል ሊጠርጉለት ሲያዋክቡ ሶስት ናቸው። ስለነቃባቸው አምልጠው መኪና ውስጥ ገብተው ይዞት የመጡት ላይ ፎቶ አንስቶ ለጉርሻዎች ነው የሰጠው። ጉርሻዎች ለህግ አሳልፈው ታርጋ ቁጥሩ ምናምን ብለው ነው ያወጡት። የግል መኪና ሊያውም even ይሄ ሶስት ቁጥርም አይደለም፣ ሁለት ቁጥር መኪና እሺ እሱንስ ምን እንበለው?
ሁለት ቁጥር መኪና ነው ይኸውልህ። ይቺ እኮ አኝኮ መጥፋት እኮ ድሮ የተራ ሌቦች እንትን ነበር።
አዎ፣ ግን አሁን በዘመናዊ መልኩ መጥቶ እንግዲህ የምናያቸዋለን።
አሁን ተደራጅተው
እንቁላል ይወረውራሉ መኪና ላይ እንትን ይላሉ ይዞ እና የምናይበት መነጽር ቢስተካከል።
አዎ። ሌብነትን ከመልክ ጋር፣ ከመጽዳት ጋር፣ ከመቆሸሽ ጋር ሳናያይዝ ራስህ ከጥንቃቄ ጋር ብቻ ማያያዝ ይሻላል። እንደዚህ ጽድት ያለ ሰው ሰርቋል ሲባል በቃ ይጣራ ከማለት ውጪ ጉዳዩ ላይ መመርመር በራስህ መገመት።
case ኡ ላይ በቃ case ኡ ላይ focus አድርጎ በትክክለኛው መሆን ያለበት ህግ ትክክለኛውን ነገር አጣርቶ የወንጀሉን ለተበዳይ ፍትህ የሚያገኝበትን ነው ማለት ያለበትና እንደውም ወደ እንትኑ ሄደዋል።
አዎ።
ወደ ፍርድ ቤቱ ነገር ላይ ጫናውን ሊያመጣ ይመስለኛል ይሄ case።
አዎ፣ እንትን የምትለው አዎ፣ ይሄ ስለተባለና የሚጻፉ ጽሁፎች፣ ሰዎች የሚሰጡ አስተያየቶች የፍርድ ሂደቱ ላይ ችግር ያመጣል ነው አይደለ?
አዎ፣ ለእኔ የሚሰማኝ እንደዛ ነው። ለመሰለህ አሁን ቅድም ያልኩት አለ የዶክተሩ በጣም በማልጠብቅ ሁኔታ የእሳቸውን ንግግር ብዙ ታዋቂ ሰዎችም እንትኖችም ተቀባበሉት።
አዎ፣ ተቀባብሎታል። Yeah።
Okay።
እኔ እኮ የእሱ ጽሁፍ ጉዳቱ አልታየኝም።
ለእኔ ጉዳቱ ይታየኛል።
ለምንድን ነው እኔ ያልታየኝ መሰለህ?
እሺ።
እኔ ብሆን ብለህ የምታውቀው ሰው ምናምን እንደዛ ተብሎ በደንብ detail የምታውቀው ሰው እንደዛ ቢባል እሱ እኮ አትሰርቅም የሚል ድምዳሜ ያስቀምጧል።
ቢኒ፣ ጥያቄ ልጠይቅህ። እኔ ተያዝኩ።
ቤቷ ነች ያለው ነገር ነው እኔ ትንሽ ያልተመቸኝ። አነጋግሬያታለሁ። አሁን ቤቷ ነው የምትገኘው፣ ፖሊስ ማምኖ ለቋት አይነት ነገር የሚል ነገር አዎ፣ ስላለ ቤቷ ግን አይደለችም፣ ያው እስር ቤት ነበረች።
እንደውም እሱን አላነሳኩም ነበረ። Okay።
ፖሊስ ከወሰዳት በኋላ እስካሁንም እንግዲህ እስከዛሬ እስከ 24 ድረስ አልወጣችም ነው። ያው ዋስ መብቷ ተፈቅዷል፣ ግን አልወጣችም። ዞሮ ዞሮ እሱ part ትክክል አይደለም፣ ያልሆነችውን ነች ማለታቸው። ምናልባት እንግዲህ ፖሊስ ቦታው ላይ ቃል እየሰጠች በነበረ ሰዓት በስልክ አግኝቷት ይሆናል ወይ አላቅም።
አዎ፣ ግን ይኸውልህ በዛን ያህል ልክ የምትሰጣቸው አስተያየቶች የፍርድ ሂደቱ ላይ
አንተ እንደ family ወይንም እንደ ቅርብ ሰው እንዲህ አይነት ነገር ቢገጥም protect አታደርግም? አትጽፍም?
ከምን አንጻር protect ላደርግ እችላለሁ? እዛ ጋ የተፈጠረው ነገር clearly ካላወኩት፣ clearly እስካልታወቀ ጊዜ ድረስ በምን አይነት መልኩ ነው?
አዎ እኮ እሱ ልነግርህ እኮ ነው።
ምክንያቱም
አንተ አሁን መነሻ ይሄን አደረግን እንጂ እስቲ እየወሰድን ወደ ራሳችን ወደዛ ወደዚህ ያደርጋል የምናየው።
ከእሷ ላይ ወጥተናል። Just ወደ ራሳችን እያመጣን ነው።
እንደዚህ እንደዚህ እያልን የምናየው። ስለዚህ አንተ በጣም የምታውቀው ሰው፣ የቅርብ ሰው፣ የስጋ ዘመድም ሊሆን ይችላል፣ even እህትም ሊሆን ይችላል። እህት እንኳን ከሆነ በጣም ሊቀርብ ነው።
It's okay፣ እህትም በል።
አዎ፣ እና ማያረግ በቃ ብለህ እንደዚህ ስርቆት ውስጥ ሊገባ ይችላል ብለህ background ኡንም የምታውቀው ምናምን ሰው የሆነ ለእሱ ኢምንት የሆነ ነገር አንስቶ ሮጠ ምናምን ተብሎ ስትሰማ accept ለማድረግ አይከብድም?
አይ፣ አደርጋለሁ፣ accept አደርጋለሁ፣ እኔ አደርጋለሁ።
አዎ፣ እኔ ግን የሚከብደኝ ይመስለኛል። እውነት ለመናገር።
እኔ ይኸውልህ፣ የመጀመሪያው ነገር ይኸውልህ አንድ reality ንገርህ፣ እከሌ Mister X ዘመዴ ወይ የቅርብ ሰው ይህን ነገር ያደርጋል ብዬ የማላስበው ሰው አረገ። የመጀመሪያው ነገር ከራሴ ጋር ነው የምጣለው፣ ጭቅጭቅ የምፈጥረው ከራሴ ጋር። ኧረ እንዴት አረገ እሱን የመሰለ ኧረ እንዴት በድሉ ምን ቸግሮት፣ በሀብትም ከሆነ የሆነ እንዴ እሱ የበቃው የሀብታም ልጅ ወይም ደግሞ እሱ ለስንት የሚተርፍ ሰው እንደዚህ እንደዚህ ይህ ሰው ነው ደግሞ ሊሳሳት ይችላል እኮ ምናምናም ነገር ትወዛገብ ይሆናል።
ያረገ
ገብቶሃል አለ? ግን ከዛ በኋላ social media ላይ ሊያውም ደግሞ ታዋቂ ሰው ከሆንክ ያንተ አንዷ ቃል ምን አይነት ማንጋ ሄዳ ተጽዕኖ ልትፈጥር እንደምችል የምትረዳ ከሆንክ በዛን ያለ
እንዴ ተጽዕኖማ እንዲፈጥር ነው የተጻፈው እኮ። ፈጠረ እኮ፣ እንዲፈጥር ተብሎ ማን የተጻፈው?
ስለዚህ ልክነቱ ላይ
ሲጻፍ እኮ አላማው ተጽዕኖ እንዲፈጥር ነው የተጻፈበት አላማ። ገብቶሃል? አንድ ሁለተኛ አንዳንድ ጊዜ ስሜታዊነትም ይኖራል። የምታውቀው ሰው ነው፣ የምታውቀው ሰው ነው፣ ልታረግ አትችልም ብለህ ትደመድማለህ። ከዛ ስልክ እጅ ላይ አለ፣ ትጽፋለህ፣ ተስፋፋ ወሬው። ያ ጽሁፍ እኮ ሁሉም ቻናሎች ላይ፣ የኛ ላይ ብትሄድ፣ ሸገር ኢንፎ ላይ ብትሄድ ምናምን የእሱን ጽሁፍ ነው ተቀባብለው እንዲህ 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 አነጋግሬያታለሁ፣ ይሄ ስህተት ነው፣ ፎቶውን መውጣቱንም እየተቃወሙ ፕሮግራም የሰሩ ሰዎች እንዲህ ሊሆን ይኸው ላልሰረቀችው ነገር ሁሉ ተብሎ ፖሊስ ላይም ተደፍቶበታል። አዎ።
እስቲ ዶክተሩ ምንድን ነው የጻፉት የሚለው ሰለሞን አማረ እናንብበው። መኪና ሰርቄ ያስኳት ብሎ ፖሊስ ህዝቤን ያስፈነጠዘበት ዜና እውነታ። አሁን በስልክ ሳውራት ስህተት ተፈጥሮ እንደሆነና በስልክ ሳውራት ከወንጀሉ ነፃ ተብላ መኖሪያ ቤቷ እንዳለች ነግራኛለች። ይሄ የመቼ ዜና ነው እንግዲህ እጠቅሰዋለሁ። እንዳለች ነግራኛለች።
አዎ፣ እያነበብክ ካወራነው ጋር እያያዝ ነው። አሁን ይሄን ስትል አሁን ለምሳሌ ቤቷ እንዳልሄደች እንግዲህ እያሰመርክ
አዎ፣ ቅድም ያልከው ማለት ነው።
ስልክም የተባለው ምናልባት መርማሪው ጋር ሆና
አዎ፣ ቤቷ እንዳለች ነግራኛለች። መና ከበደ ትባላለች። እኔ እማውቃት ከ3 ዓመት በፊት እንግሊዝ ሀገር እማውቃት ከአክስቷ ጋር እኔ የምሰጠውን አገልግሎት ለአባቷ ለአቶ ከበደ ለማግኘት እኔ ጋር ሲመጡ ነበር እንግሊዝ ሀገር። አባቷ አቶ ከበደ ከወጣትነት እስካሁን እስካሉበት እድሜያቸው ድረስ ታታሪ ሰራተኛና ባለጸጋ እንደሆኑ አጫውቶኛል። የሀብታም ልጅ ነች የሚለውን ያዙ፣ ባለጸጋ። እሺ፣ በተለይ መኪና ሰረቀች በቅንፍ ውስጥ በተለይ መኪና ሰረቀች ስለተባለችው ልጃቸው መና ሲያወሩኝ እጅግ የሚተማመኑባት፣ በትምህርቷ ጥሩ ደረጃ ደርሳላቸው ከባህር ዳር ዩኒቨርሲቲ እንደተመረቀችላቸውና በገዙላት መኖሪያ ቤት ምንም ሳይጎድልባት የሚያኖራት የሚወዷት ልጃቸው እንደሆነች አጫውተውልኛል። ቤት የገዙላት። አዎ። እኔም እንዳየሁት ከሆነ መና በጥሩ ስነ ምግባር ያደገች፣ ጉዳት የደረሰባቸውን አባቷን የምትንከባከብ፣ ምንም ሳይጎልባት በጥሩ ሁኔታ ያሳደጓት እንደሆነ ለመረዳት ችያለሁ። ከዚህ ሁኔታ አኳያ እንኳን ሰረቀች የተባለው መኪና ልትሰርቅ ይቅርና፣ አሁን ችን ልድገማት። ከዚህ ሁኔታ አኳያ ሀብታም ልጅ ስለሆነች
ስለሆነች ብቻ አትሰርቅም ብሎ አስቧል።
ይኸውልህ አሁን መከራከሪያ አቶ ሰለሞን
ግን ቆንጆ ስለሆነች ከሚለው ሀብታም ስለሆነች የሚለው ከስርቆት ጋር እኮ ያስኬዳል። በነገራችን ላይ።
ቆይ እንዴ፣ ብዙ ምንድን ነው ተው እንጂ።
አይ፣ በየቶ
ሚሊዮኖች ስንት ቢሊዮነር ለመግባት ለመሆን እኔ እንነካካ።
አታነካካኝ ከእነሱ
እና ይኸውልህ ከዚህ ሁኔታ አኳያ እንኳ ሰረቀች የተባለው መኪና ልትሰርቅ ይቅርና ሰረቀችው ከተባለው ቪትስ መኪና በላይ ሊኖራት ወይም ሊገዙላት የሚችሉ ታታሪ ጎበዝ እና ጉዳት ያለሸንፋቸው አባት እንዳሏት ልመሰክር እችላለሁ። ቤተሰብ ነው እንጂ ያላት ሊገዙላት እንደሚችል እንጂ አላት የሚለው አይታወቅም። ውድ እህቴ አክባሪ መና ከበደ፣ ተደረገ ተብሎ የተወራብሽ ወሬ ምን ያህል ልብሽን እንደሚጎዳው እረዳለሁ። ይሁንና ጠንካራና ታታሪ አባትሽን ወንድምሽና አንቺን በቅርበት የማውቃችሁ እኔ ሰለሞን አማረ ስለ አንቺና ስለ ቤተሰቦቻችሁ ንጽህነት ስመሰክር ታላቅ ኩራት ይሰማኛል። ስለሆነም አይዞሽ በርቺ፣ ጠንክሪ፣ በርቺ ለማለት ተወዳለሁ። ተጻፈ በሰለሞን አማረ።
አሁን እኔ ብዙ አለ አንዳንድ የምታወጣለን።
ከቻለ ፎቶውን
አሁን ከላይ መስመር ላይ ያወጣናቸው አሉ አይደለ? ለምሳሌ አነጋግሬያታለሁ፣ ቤቷ ሆና ነው ምናምን የሚለው X ነው፣ ስህተት ነው።
ቅድም መረጃውን ካወጣቸው አንጻር አሁን ይኸውልህ በሱ አተያይ ስላየሁት ነው ጽሁፉን እስካሁን ድረስ ይሄ ጽሁፍ ልክ አይደለም ስለነበረው። ቀጥል፣ ይቅርታ።
አዎ፣ እና በመጨረሻ ላይ የተናገረው ነገር ሌብነትን ከሀብት ጋር ማገናኘት ቅድም እንዳልኩ ይሻላል። ቆንጆ ናት አትሰርቅም ከምትል
እንዴ?
ሌብነት ስለ የትኛው ሌብነት መሰለ? ይህ አሁን ጥቃቅን ነው የምትለው አይደለ? በእሱ አቅም አንድ መኪና ጥቃቅን ነው።
እንጂ ሚሊዮን እኮ ነው። አሁን እኔ ልጅቷን ወንጀለኛ ለማድረግ ኃጢአቷን እያበዛሁባት አይደለም።
አይደለም ሀሳቡ ላይ ነው።
አዎ፣ ሀሳቡ ላይ ነው።
ሀሳቡ እንዴት ነው ሰዎችን ሌባ ነው ብለን የምንገምተው ምን ስናይ ነው የሚለውን ነው እኮ የምናወራው።
አዎ፣ በሱ ነው in general እናወራበት ነው።
ስለዚህ አንድ ሰው ስርቆትን ከመቸገር ጋር ብለናል አይደል? ከድህነት ጋር ስለምናገናኘው አንድ ገንዘብ ያለው ሰውዬ ሄዶ ራሱን ወንጀል ውስጥ የሚከት ስርቆት ውስጥ አይገባም ብለን እናስባለን። ከዛ angle ነው የተናገረው ብዬ ነው የማስበው። ከዚህ የከፋው ግን ቆንጆ ነው አይሰርቅም የሚለው ደግሞ በጣም ይከፋል ነው ለእኔ በመልክ።
አዎ፣ እሱ የከፋው ነው። ሀብታም ነው አይሰርቅም ይሻላል።
ይሻላል።
ምን እያለው አለው ሊገዛ ይችላል በሚለው ትይዘዋለህ።
At least ገንዘብና ገንዘብ ስለሆነ በሚል እንደው ይሻላል ለማለት ፈልጌ እንጂ ትክክል ነው እያልኩ እኮ አይደለም። እንጂ ስንት ሱፍ ውስጥ ያሉ መዓት ሌቦች እንዳሉን እናውቃለን። ምንም
አይ እኔ አላውቅም።
በየቢሮው በየስንት ቦታ አዎ፣ ሌብነት
ተከርኖ የወሰደ እነሱ። አሁን ይኸውልህ እንግዲህ ይሁንና ብሎ እንግዲህ እስከ መጨረሻው ላይ የተነሳው ነገር የተሰረቀ የተባለው ቪትስ ነው። አሁን እኛ ስለ ልጇ አይደለም፣ አጠቃላይ ሀሳብ ላይ ነው።
ሀሳብ
ምክንያቱም ሰዎች ይህን ቪዲዮ ካዩት በኋላ ባልሆነ መንገድ እንዳይተረጉሙብን ከስጋት አንጻር ነው የምደጋግመው። እና እንዴት ነው ማሰቀው? ሁለተኛ ፍርድ ቤት case ኡን ይዞታል አይደለ? አሁን ቅድም ያልከው ነገር ጋር የተሻማብኝ ነገር አለ። አናግሬያታለሁ።
አዎ፣ እኮ አይሆንም።
Still ነው አልተፈታችም።
አይሆንም።
አንተ ደግሞ ያልከው እስካሁን ድረስ አልተፈታችም።
በነገራችን ላይ ይሄ መረጃ ምንጩን ጠቅሳለሁ ብዬ ነበር።
ጥቀስ።
ኢትዮፒካ ሊንክ ላይ ነው መረጃው የቀረበው ማለት ነው። ይህን መረጃ የሰጡት ደግሞ አብረዋት ከነበሩ ከጓደኞቻቸው መካከል አንዱ ሰው ወይ ሴት ወይ ወንድ ከነዛ group ውስጥ አብረው ያመሹት ጓደኞቻቸው እዛው ከእሷ ምናምን ጓደኞች የነበሩ ቦታው ላይ ከነበሩ ሰዎች ነው ቀጥታ ላይ ኢትዮፒካ ሊንክ የደረሰው፣ እዛ ላይ ነው የቀረበው። ይህን ፖድካስት ከመቅረጻችን ከ1 ከ6 ከ7 ሰዓት በፊት የወጣ መረጃ ነው ወደኋላ
እንትን ያለው እንግዲህ ይሄ ደግሞ
ያው የተናገረው። ይህን ይመስላል።
ክቡራትና ክቡራን፣ እናንተ ደግሞ ምን እዚህ ጉዳይ ላይ እስቲ ሀሳባችሁን ብትሰጡን ደስ ይለናል። አዎ፣ ብንመካከርበት፣ አንዳንድ እኛ ያላየነውን angle እስቲ ብታሳዩን አሪፍ ነው። የቀረ ነገር አለ?
የሚቀር ነገር የለም። እንግዲህ ቁንጅናና ሀብት የወንጀለኝነት ወይም የንጹህነት መገለጫ አይደሉምና just ነገሮችን አስተያየት የምንሰጥበትን እይታ ብናስተካክል እላለሁ።
አዎ፣ እንደዛ ነው። እንደተለመደው እንግዲህ ብስሬ ቻናል አለው። የ comment የመጀመሪያው ቦታ ላይ እናስቀምጣለን። በግሉ የሚያንቀሳቅሰው ቻናል አለው።
አዎ፣ እና ባለፈው እንደውም link ኡ ተቀምጦ የተወሰኑ ሰዎች subscribe አድርጋችኋል፣ ደስ ብሎኛል። እና አሁንም subscribe አድርጉ እላለሁ።
አዎ፣ ዝግጅት ላይ ነው። አዳዲስ ፕሮግራሞች ይዞ ይመጣል። ይህንን ቪዲዮ like አድርጉት። እንግዲህ በሌላ ቪዲዮ እንገናኛለን። መልካም ጊዜ።
ቻው።
Bye bye።